ቲያትር የማስመሰል ጥበብ አይደለም። ቲያትር የመምሰል ጥበብ ነው። Imitate ነው የምታደርገው። በቃ እኔ ባዶ እግሬ መሄድ ካለብኝ ባዶ እግሬ መሄድ አለብኝ። ባዶ እግሯን ሄዳ ያስተማረችኝ ያደረሰችኝ እናት አለችኝ እና እሷ ደግሞ እስቲ አሁን ጫማ ታደርግ። እግር ኳስ ጫወት ነበረ። ለግምት ይከብዳል አይደል?
ኳስ ተጫዋች።
በጣም በጣም ጫወት ነበረ በነገራችን ላይ።
አርት ፕላስ ተጀምሯል። ዛሬ አንድ እንግዳ ይዘን መጥተናል። በሀገራችን እንግዲህ አሉ ከተባሉ የቲያትር ባለሙያዎች አንድ የሆኑ ዶክተር ተሻለ አሰፋ እዚህ አምጥተነዋል። እኔ አንተ የምንለው መምህራችን ስለነበረ ነው። ብዙ የቲያትር ተማሪዎች የሚያውቁት፣ የቲያትር ባለሙያዎች የሚያከብሩት ትልቅ ባለሙያ ነው እና ዶክተር እንኳን ደህና መጣ ማለት ነው።
እንኳን ደህና ቆያችሁኝ። እንዴት ናችሁ?
አለን ይመስገን።
ይመስገን አለን አለን።
ስቱዲዮአችን እንዴት አየው? የመጀመሪያው ጥያቄያችን።
አዎ ጥሩ ነው፣ በጣም ጥሩ ነው። እኔ እንደውም አልጠበቅኩም በዚህ ልክ ስፋት አለው፣ አያጨናንቅም፣ ምን አይልም እና ጥሩ ይዛችኋል። በርቱ።
ብዙ ሀሳቦች ላይ ለማውራት ይመቻል፣ ቤቱም ሰፊ እስከሆነ ድረስ።
አዎ አንዳንድ ስቱዲዮዎች አይመቹም እኮ ለማውራት ለማለት እና ይሄኛው ዘና ብለህ የምታወራበት ነው እና ጥሩ ነው በጣም።
ያው እኔም ያብም ያንተ ተማሪዎች ነን።
አዎ።
አምናን የተመረቅነው ትንሽ ፍርሃታችንን ለቀቅ አለ።
አይ መፍራትማ የለም። ያ ጊዜ አልፏል። ያ በጥሩ ሁኔታ አልፏል። ጥሩ ጊዜ ነበረ የነበረን እና በዛ ላይ በጣም ጎበዝ ልጆች ናችሁ፣ ትሰራላችሁ፣ ትጥራላችሁ።
በደንብ።
የዛ ውጤት ይመስለኛል አሁንም እዚህ ደረጃ ላይ የደረሳችሁት እንጂ ለመውደቅም የሚቻል እዚህ ሙያ ውስጥ በጣም ጥረት ነው የሚያወጣ ሁላችንም እንደምናውቀው እና ከዚህ በላይ ትሄዳላችሁ ብዬ ተስፋ አደርጋለሁ። እዛም አይቻችኋለሁ። አሁንም ጥሩ እየሰራችሁ ነው ጎበዞች።
ስለ ዶክተር የልጅነት ጊዜ ብንጀምር መልካም ይመስለኛል አይደል?
ያው ተወልጄ ያደግኩት ትንሽ የገጠር ከተማ ነው። ከሻሸመኔ አካባቢ ይታወቃል። ሻሸመኔ ብዙ ጊዜ እሱ የምጠራው ቦታው ስለሚታወቅ ነው እና ከሱ ወደ ባሌ መስመር አንድ 20 ኪሎ ሜትር እንደሄድክ የምታገኛት ኮፈሌ የምትባል ወረዳ አለች እና እዛው ነው ተወልጄ ያደግኩት። ትምህርቴንም የጨረስኩት እዛው ነው እስከ 12ኛ ክፍል እና ብዙ ጊዜ ሰፈር ውስጥ ነው የምውለው። ግቢያችን ውስጥ እውላለሁ። ሰፊ ነበረ ግቢያችን እና እዛ ኳስ እንጫወታለን። ከግቢያችን ፊት ለፊትም ሜዳ አለ። በቃ ከትምህርት ቤት እዛ ሜዳ አካባቢ እንደዚህ ነው። ያችኑ ከተማ ራሱ እንደ ሌሎቹ በደንብ በደንብ ማውቃት አይነት ሰው አይደለሁም። አሁንም ያ ህይወቴ የቀጠለ ነው። ውስን ነው እንቅስቃሴዎቼ በጣም።
ግቢ ውስጥ ነበር ብዙ የልጅነት ጊዜን ከቤት አይወጣ።
አዎ ግቢ ውስጥ ጓደኞቼ አሉ። እዛም እንጫወታለን። ከግቢም ውጭ እንወጣለን። በእርግጥ እንጫወታለን፣ ግን ብዙ ጊዜ እግር ኳስ ላይ ነው የምናሳልፈው። እግር ኳስ እጫወት ነበረ። ለግምት ይከብዳል አይደል?
ኳስ ተጫዋች።
በጣም በጣም እጫወት ነበረ በነገራችን ላይ እና ከዛ ውጪ ጥናት ነው። እንደዛ እንደዛ እየሆነ ነው ያለፈው።
ኳስ ተጫዋች መሆን ትፈልግ ነበር እንዴ ዶክተር?
ወደዛ መሄዱ ብዙ ፍላጎት የለኝም፣ ግን በቃ ጥሩ የጊዜ ማሳለፊያዬ እና መዝናኛዬ ነበረ። ደስ ይለኛል። እንደውም አንዳንዴ እንደ ሱስ ሁሉ ይሆናል አይደል? አንድ ነገር በደጋገማችሁት ቁጥር እና ከትምህርት ቤት መልስ የተወሰነ ሰዓት እንጫወት ነበር። ያኔ እንዳሁኑ እንትን አይደለም ይሄ እስከ 9 ሰዓት እዛ የመዋል ምናምን ነገር የለም። በፈረቃ ነው የምንማረው፣ ወይ የጠዋት ነን ወይ ደግሞ ከሰዓት ነን። ስለዚህ የተወሰነ ጊዜ እጫወታለሁ። ከዛ በኋላ ወደ ጥናት ነው የምገባው እና ደስ ይለኛል። አሁንም ደስ ይለኛል ኳስ።
አሪፍ። እንግዲህ ከዛ በኋላ ይመስለኛል ወደ አዲስ አበባ ዩኒቨርሲቲ።
አዎ ከዛ በኋላ ነው አዲስ አበባ ዩኒቨርሲቲ የገባሁት እና ወደ natural science ኡ ነበር ማደላው እኔ። ይህም ብዙ ቦታ አውርቼዋለሁ እንዳይሰለች በሚል ነው ላልፈው የፈለግኩት የነበረው እና ዞሮ ዞሮ እነዚህ ሂሳብ፣ ፊዚክስ፣ maths እንደዚህ I mean ኬሚስትሪ አይነት ነገሮች በጣም ይስቡኝ ነበረ እና የ natural science ተማሪ ነበርኩኝ።
ያኔ መምረጥ ብቻ አንድ ቦታ ለመመደብ እርግጠኛ አያደርግም። መንግስት ነው የሚመድበው። ስለዚህ social science ተመደብኩኝ። ከዛ በኋላ ነው እንግዲህ ምርጫ ማስተካከል ያለብኝ እና ቲያትር መርጬ የገባሁት።
የሚገርም ነው። ከዛ በፊት ግን ዶክተር፣ high school እያለህ ወይ 9ኛ 10ኛ ክፍል እያለ ያው ብዙ ጊዜ ወደዚህ ወደ ኪነ ጥበብ ዘርፍ የሚገቡ ሰዎች ሲናገሩ የሚያስማማቸው አንድ ነገር አለ። የጉርምስናው እድሜ ላይ passion የሚባለውን ነገር ሲፈልጉ ወደ ኪነ ጥበብ ክበባት መሄድ የመሳሰሉ ነገሮችን ማድረግ እና እንደዛ ነገሮች ውስጥ ተሳትፈህ ታውቅ የሆነ ምናልባት?
ተሳትፌ አላቅም። ተሳትፌ አላቅም። አንዳንዴ አላቅም፣ ይሄ የግድ ከልጅነት ጀምሮ በዛ ውስጥ አልፎ ከዛ በኋላ ነው እዚህ ሙያ ውስጥ የምትገባው የሚለውንም ነገር የሚጥስ አይነት አመጣጥ ነው የኔ አመጣጥ። በዛ ልክ አይደለም። የኔ ታላላቆች ይሄ ኪነት ውስጥ ምናምን ነበሩ። በእርግጥ ግን እኔ ዋና ትኩረቴ ምንድን ነው? Medical science፣ እሱን ማጥናት አለብኝ። ካልሆነ ደግሞ civil engineering ነበረ ማስበው እና ጥሩም እንቀሳቀስ ነበረ። ከዛ በኋላ ነው social science ሲመጣ በራሴ መወሰን ነበረብኝ የሆነ ነገር፣ ይሄ ለሰው የሚቀርብ እና የፍላጎቴን ለነፍሴ በጣም የቀረበን ነገር የመማር ጉዳይ አስቤ ቲያትር የገባሁት። ስለዚህ የኔ ህይወት የጀመረው እንትን ውስጥ ነው ማለት ነው። ከዚህ ከቲያትር ጋር በተያያዘ እዛ ዩኒቨርሲቲ ውስጥ ነው 6 ኪሎ የጀመረው እንጂ ከዚህ በፊት ሰርቼ እንደዛ አልነበረም። ከዛ በኋላ ነው አሁን እንግዲህ ብዙ ሰዎች ተገርመው ነበረ ትንሽ ከባህሪዬም ከምንም አንጻር ይሄ ነፃ የምትለው አይነት ሰው አይደለሁም። ትንሽ አፍራለሁ። አይን አፋር አይነት ባህሪ ያለኝ አይነት ሰው ነኝ እና በጣም ውስን ነው እንቅስቃሴ። እና በተለይ መምህራኖቼ፣ high school መምህራኖቼ ትንሽ አዎ፣ ማለት ለሱ አይሆንም፣ ከባህሪ አንጻር ለሱ አይሆንም ከሚል ነበረ እንትን ሲሉ የነበረው እና ይሄ ለእኔ እንደ መነሳሻም ጭምር ነው የሆነኝ።
አይጠብቁም በቲያትሩ።
ስለዚህ የጎደለኝ ነገር አለ ማለት ነው። ቲያትርን ለመማር እኔ የሚያስፈልጉኝ ነገሮች አሉ ማለት ነው። ራሴ ላይ መስራት ያለብኝ ማለት ነው። ከዛ በኋላ ነው ብዙ ነገሮችን ከሌሎች ተማሪዎች በላይ መጣርና ማንበብ፣ የተለያዩ ይሄ የተግባር ትምህርቶች ላይ መሳተፍ፣ አንዳንዴ ልወድቅ እችላለሁ፣ ላይሳካልኝ ማለት ነው ይችላል። ግን ከዛ እየተማርኩ ምን እያልኩ አንድን ነገር ካወቅኩ አያስቸግርም። እኔ ድክመቴን ክፍተቴን አውቃለሁ። እንዲህ ሰው ፊት ቆሞ የማውራት ብዙ ድፍረቱ የለኝም እና ቲያትር ደግሞ ያንን አይፈልግም። በደንብ ራስን መግለጽ፣ በራስ መተማመን ምናምን ይጠይቃል። ስለዚህ ማድረግ ያለብኝ ነገር ምንድን ነው? ይህንን ድክመቴን ይዤ ወይ ቲያትርን መልቀቅ ነው ወይም ደግሞ ድክመቴ ላይ በደንብ መስራት ይኖርብኛል። እና የተለያዩ ቦታዎች ላይ እንድሳተፍ ያደረገኝም ከዚህ አንጻር ነው። በቃ አውቀዋለሁ፣ የሆኑ ነገሮች ሊሳኩልኝ ይችላል። ባይሳኩልኝም አልደነግጥም። ያልተሳኩልኝ ከኔ አንጻር እንደሆነ ይገባኛል፣ ምክንያቱም ስለማውቀው። ስለዚህ እሱ ላይ በጣም መስራት ነበረብኝና ሰራለሁ። የእኛ senior ኦችም junior ኦችም የትኛውም ሰው የስራ ብቻ መስራት ፈልጋለሁ ቲያትር እና ገባው፣ ቀጠልኩ ቲያትር። ይሄ ወድጄዋለሁ እስካሁን ድረስ አለሁ።
ግን ዶክተር፣ አንድ medical doctor engineering ን መማር የሚፈልግ፣ አሁን ጊዜውንም ስናስበው እነዛ የትምህርት ዘርፎች አሁንም ትልቅ ቦታ ይሰጣቸው በእኛ society ለቲያትር እና ለኪነ ጥበብ ያለው ምልከታ እናውቃለን። እና አንተ social science ገብተህ ሰው ሁሉ ወደማይጠብቅ ቲያትር ስትሄድ ከቤተሰብ ሊሆን ይችላል ከአካባቢ እንዴት ነው፣ አልመጣም ወቀሳ?
አዎ ይመጣል እኮ። ወቀሳው ልክ ነው ማለት አይደለማ። ስለ እኔ ህይወት እኔ ነኝ የምወስነው። እኔ ስወስን በእውቀት ነው በስሜት ነው የምወስነው ነው ዋናው ጉዳይ። ወደ ኋላ ዞሬ ማልቀሱን ብዙ አልፈልገውም። እኔ 4 ኪሎ መመደብ ፈልጌ ሊሆን ይችላል። የዛን ሰዓት እነዚህ natural science ካምፓሶች ተመደበ። ከዛ በኋላ ነው ከአንድ አመት በኋላ ወደ ምርጫ የሚካሄደው እና 6 ኪሎ ስመደብ ምንድን ነው የሚሆነው ነው። ወደ 4 ኪሎ ዞሬ አላለቅስም። 6 ኪሎ ውስጥ እንዴት አድርጌ ነው ራሴን ማብቃት የምችለው እዛው ባለው ነገር ውስጥ ነው ማሰብ የምፈልገው። ስለዚህ እኔ ነኝ የምወስነው። ብዙ ነገሮች ሊኖሩ ይችላሉ። ብዙዎቹ ባለማወቅ ነው የሚመጡት። ለእኔ medicine፣ engineering፣ ቲያትር ልዩነት የላቸውም። ሁሉም ከፍ ያሉ ሙያዎች ናቸው። ሁሉም ጥረት ይጠይቃል። ሁሉም ጭንቅላት ይጠይቃል። እውቀት ይጠይቃል። እንዲህ በዘልማድ የሚሰሩ ነገሮች አይደሉም። ዋናው ጉዳይ የምርጫ ጉዳይ ነው። ስለዚህ መርጬ ነው የገባሁት። ስገባ እንዳልኳችሁ ግን እነዛ ነገሮች የሉም አይደለም፣ ይኖራሉ። አምነህ የገባኸው ነገር ሰው የፈለገውን ቢል በዚህም በዛም ብዙ ላያንገዳግድህ ይችላል። በእርግጥ ላንተ አስቦ ነው ሰው የሚለው አይደለም፣ ግን ብዙም አያስጨንቁኝም ነበር። እንደውም ውስጥ ያለው ነገር ነበር ትንሽ የሚያስጨንቀኝ። እኔ ቲያትርን የመረጥኩት እንጂ ቲያትረኛውን አይደለም ማየት የምፈልገው። አንዳንድ ቦታ አንዳንድ ቲያትረኞች ሳይ ደስ የማይሉ ነገሮች ነበሩ። ይሄ ራስን ከመጠበቅ አንጻር የተለያዩ ነገሮች፣ እነሱን እኔ አልፈልጋቸውም። ውሎዬም ንጽት ያለ እንዲሆን ፈልጋለሁ። ኑሮዬም እንደዛ እንዲሆን ፈልጋለሁ። ሙያዬም እንደዛ እንዲሆን ፈልጋለሁ። በስንት ድካምና ውጣ ውረድ ውስጥ ይዤው የመጣሁትን ንጹህ ጭንቅላት እንዲባክንብኝ አልፈልግም። በዚህም በዛም እነሱ ነገሮች አንዳንድ ቦታ በተለይ ወደ ቲያትር ቤት ወይ ደግሞ ወደ ሆነ ቦታ ስትሄድ ደስ የማይሉ ነገሮች ነበሩ። አንዳንዶቹ አልፎ አልፎ ነው። እሱም በጣም ያንን ህይወት ትንሽ አልወደውም ነበረ እና ከዛ በኋላ እኔም ይሄ መንገድ ነው የምከተለው፣ ይሄ ነው ማለት ነው የሚሆነው የሚለው ነገር ማሰብ ነበረብኝ። አብዛኛው ግን በጣም በስራ ስራው የሚሰራ ጨዋ የተከበረ ባለሙያ ነው። እነሱን ማየቱ ያድነኛል ከዚህ ነገርና በዛ አይነት ሁኔታ ውስጥ ነው የመጣሁት። አሁንም እንደዛው ነኝ። በነገራችን ላይ አላግባብ ሙያው ሲጠራና እንደነገሌ ሲባል ደስ አይለኝም። ሙያው በዚህ ወደዚህ ያሉት በጣም ብዙ ጨዋዎች፣ ትልልቅ ሰዎች እንደነሱ ነው እንጂ እንደነዛ እንደ ጥቂቶቹ እነሱም ወርደው ሙያውን እንዳወረዱት አይነት ነገር አይደለም። ይህንን በዛ ጭንቅላቴም ማሰብ ትንሽ የሚፈታተን ነገር ቢሆንም ማሰብ ነበረብኝና ራሴን አስተካክዬ ቀጥያለሁ። ያ ነው።
በጣም አሪፍ። በዚሁ ላይ ደግሞ እንደዚሁ ያው በአንተ ጊዜም ለቲያትር ማህበረሰቡ ያለው አመለካከት ትንሽ ትክክል አይደለም። በእኛ ጊዜም አሁን እንግዲህ እኛ ባለፈው አመት ነው የተመረቅነው። ልክ እኛም ልንገባ ስንል ተመሳሳይ ነገር ገጥሞናል። እኔም በግሌ ናሆምም እንደዛው ነበር እና ምን መደረግ አለበት ብለህ ታስባለህ? ማለት announcement ኡ የለም እስካሁን ድረስ ሰው ጋር፣ ክፍለ ሀገርም ሊሆን ይችላል፣ እዚህም ቲያትር ሳይንስ እንደሆነ፣ art እንደሆነ፣ ብዙ እንደምንለፋበት፣ ብዙ እንደሚጠና፣ ትልቅ ሙያ እንደሆነ ያን ያህል የሚታወቅ አይደለም። ከገንዘብም አንጻር ደግሞ አይሰራበትም ተብሎ ስለሚታሰብ ብዙ ጊዜ ሰዎች ደስተኛ አይሆኑም።
አዎ፣ ሰዎች ለምንድን ነው ደስተኛ ያልሆኑት የሚለው ነው። አንዳንዴ እኛም የምንሰጠው ምስል የተዛባ ሲሆን ሰዎች ከዛ ነው የሚነሱት። መቼስ ከየትም አያመጡትም። ቅድም ያልኳችሁ ነገር ራሱን የማይጠብቅ ከሆነ ባለሙያው የትም ዝም ብሎ የመንዘላዘል አይነት ነገር ካለው፣ ከጨዋነት ይልቅ ትንሽ ወደዛ ወደ ለቃሉ ይቅርታ ወደ ዱርይነት የሚጠጋ አይነት ነገር ከሆነ፣ ሰው ያንን ምስል የሚያይ ከሆነ እንደ የኔም ልጅ እንደዚህ ነው የሚሆነው ማለት ነው ብሎ ነው የሚያስበው።
ትክክል።
እዛ ላይ በጣም መጠንቀቅ ያስፈልጋል። በዛ ላይ ቲያትርን ሰዎች የተረዱበት፣ even ባለሙያዎቹ አንዳንዶቹ የተረዱበት መንገድ ራሱ ልክ አይደለም። ዝም ብሎ ማንም ሰው ገብቶ የሚሰራው የማስመሰል ጥበብ፣ pretend የማድረግ ማለት ነው አድርገው ነው የሚወስዱት። ቲያትር የማስመሰል ጥበብ አይደለም። ቲያትር የመምሰል ጥበብ ነው። Imitate ነው የምታደርገው። Imitate ለማድረግ ደግሞ ሳይንሳዊ አካሄዶች አሉት። Art ብቻ አይደለም፣ ሳይንስ ነው ቲያትር። ሰውን ነው የምታጠናው ገጸ ባህሪ ብለህ ስታስብ አይደለም። ይህን ሰውን የማጥናት የትኛውም የ social science discipline ውስጥ የሚሰሩ ነገሮች ናቸው። በደንብ መመርመር፣ ማወቅ ያንን ሰው እና በጥልቀት ፈታተህ ማየት ብዙ ነገሮችን፣ ከዛ በኋላ ሁለተኛው የ significant step ወደፊት ሄደህ ያንን ሰው መምሰል፣ imitate ማድረግ። ማስመሰልማ መማር አይጠበቅብህ፣ ማንም ሰው ያስመስላል እኮ። ተነስቼ ዝም ብዬ እኔ እንደ ሆነች ጥሩ እህት ወይ ደግሞ እንደሆኑ ሽማግሌ ምናምን act ላደርግ እችላለሁ። እሱ pretend ማድረግ ነው። እሱ አይደለም ቲያትር፣ እሱ አይደለም። ሰዎች በዛ መንገድ ሲገምቱ ነው እንዴ አንዳንዴ ትምህርት ያስፈልገዋል እንዴ፣ ጥናት ያስፈልገዋል እንዴ የሚሉት። በጣም ነው ትምህርት የሚያስፈልገው፣ በጣም ነው ጥናት የሚያስፈልገው። እንዳልኳችሁ እኮ ነው። ለምሳሌ አጼ ቴዎድሮስን በቲያትር መልክ መጥተው አጼ ቴዎድሮስን የሚወክል አንድ ተዋናይ እንዴት ብሎ ነው እሳቸውን ሳያቅ ሊሰራ፣ ስለ ታሪክ ሳያቅ፣ ሳያነብ፣ ስለ እሳቸው ሰብዕና እና አጠቃላይ ገጽታ in and out ሳያቅ እንዴት ብሎ ነው ሊሰራ የሚችለው? ይሄ እኮ በጣም ጥልቅ analysis ይጠይቃል። አይደለም እንዴ? ነገሮችን መረዳት። አሁን እያወራኋችሁ ያለሁት ስለ ተዋናይ ብቻ ነው። ጸሐፊውስ እንዴት ብሎ ነው የሚጽፈው? ታሪክን በደንብ እኮ ማንበብ አለበት። ታሪካዊ ተውኔት ቢጽፍ ለምሳሌ፣ ወይም ደግሞ በአንድ ማህበራዊ ችግር ዙሪያ የሆነ አንድ ተውኔት ይዞ ቢመጣ በጣም በጣም ያንን ነገር ቆፍሮ ማወቅ መቻል አለበት። ዝም ብሎ በር ዘግቶ ቁጭ ብሎ አይጽፍም። አጥኚ ነው። እንደውም ምንድን ነው የሚባለው? የቲያትር ሰው superior researcher ነው የሚባለው። ዳይሬክተሩም እንደዛ superior teacher researcher ነው የሚባለው። ለምሳሌ ነገሮችን በደንብ በደንብ የሚመረምር፣ የሚያጠና እና ያንን አውጥቶ ተጽዕኖ በሚፈጥር መንገድ የመናገር ጥበብ ነው። በሚኮረኩር መንገድ መናገር እኮ ማናችን ምን እናገራለን። በሚኮረኩርና ተጽዕኖ ሊፈጥር በሚችል መንገድ መናገር ሌላ ሌላ ክህሎት ይጠይቃል። ከፍተኛ ክህሎት ይጠይቃል። ይህንን መረዳት ያስፈልጋል። እኔ ሌላው ማህበረሰብ ላይረዳ ይችላል፣ ችግር የለውም። እኔም የሆኑ ሰዎችን ሙያ ላልረዳ እችላለሁ። አስረጂው ያ ሰው ነው ለእኔ መሆን ያለበት፣ ኃላፊነት መውሰድ ያለበት ባለሙያው ነው። ያንን ነገር በደንብ ማስረዳት፣ ከማንበብ ጋር መቆየት፣ ራስን ከመጠበቅ ጋር ጨዋ መሆን፣ በጣም ጨዋ ጥበብ ነው ቲያትር የምንለው። ይሄ በየቦታው ዝም ብሎ አልባሌ ቦታ ላይ አለመገኘት፣ እንደዛ እንደዛ ካደረክ ለማህበረሰቡ ያከብረዋል። ስለዚህ ባለቤቱ ያቀለለውን አሞሌ ነው ጉዳዩ አይደለም። እዛ ላይ በጣም መስራት ይኖርብናል።
ቀድሞ ነገር ባለቤቱ ራሱ ራሱን አክብሮ ነው ሙያውን ማስከበር የሚችለው።
አዎ፣ ራሱን አክብሮ ነው ማስከበር የሚችለው። ያ ካልሆነ እኮ ከባድ ነው፣ በጣም ከባድ ነው። እና ሰው ላይም አልፈርድም እኔ። እነዚህ ነገሮች ላይ እንግዲህ በጣም መስራት ይጠበቅብናል ብዬ አስባለሁኝ እኔ።
ይህ እንዳለ ሆኖ ደግሞ ያው ይሄ academician የሆኑት ማለት ሙያውን ገብተው አጥንተው ቲያትር ምንድን ነው የሚለውን አውቀው የሚሰሩና እንዲሁ ደግሞ አማተር ሆነው ገብተው እድሉን አግኝተው የሚቆዩም ይበልጣሉ። ያም እንትን ያለ ይመስለኛል። ምክንያቱም ምን ያህል እንደሚያለፋ ሲማሩ ወይ ሲያሳልፉ በዛ ልምምድ ውስጥ ሲሆኑ ነው ሰው የሚያውቀው። እንዲሁ እድሉን አግኝቶ ሲቆይበት ደግሞ ምናልባት ዋጋ የማሳጠቱ ነገር ሊፈጠር ይችላል ብዬ አስባለሁ።
አዎ፣ ይኸውልህ አሁን መማር የቱ ጋ ነው ማለት ምንጩ የት ነው? መማር የግድ ዩኒቨርሲቲ ብቻ መግባት ነው? እሱ በጣም ጥሩ ነገር ነው። ሌላም ምንጭ ደግሞ አለ የሚያስተምር። አሁን ዩኒቨርሲቲ ያልገቡ ግን በጣም ጎበዝ ባለሙያዎች አሉ እየሰሩ ያሉ፣ ተምረዋል። ከእያንዳንዱ ዳይሬክተር ጋር በሚቀርቡ ጊዜ ሲሰሩ ቅድም ያልኳችሁ ነገር አለ። ዳይሬክተር superior teacher ነው የሚባለው፣ superior researcher ነው የሚባለው። ያስተምራቸዋል አይደለም? ስለ character analysis፣ ስለ play analysis፣ እንዴት አድርጎ ያ actor ራሱን ነገር ትቶ ወደ character ኡ እንዴት እነዚህ ሁሉ ሂደቶች ናቸው፣ ትምህርቶች ናቸው። እና በተግባር በጣም በጣም ነው የሚማሩት። ያንን ነገር ይዘው ነው የሚሰሩት። እና እነዚህ እኔ አልከፍላቸውም። ለምሳሌ amateur professional ብዬ ልከፍል የምችለው በእንትን በቆይታ ጊዜያቸው ነው። አንዳንዴ ከዩኒቨርሲቲም ተመርቀህ ብዙ ማትሰራበት ከሆነ ያ ነገር ያንተ እንደ ሙያ የምትወስደው professional አይደለህም በዛ ጉዳይ ማለት ነው። ልክ የአማተር አይነት ነገር ነው የሚሆነው። አዎ፣ በጊዜ ቆይታ ይሄ አልፎ አልፎ የሚሰሩ እነሱን እንደ አማተር ነው የምትወስዳቸው። ሙያ ውስጥ ያሉ ግን እየሰሩ ያሉ ዩኒቨርሲቲ ገቡም አልገቡም professional ኦች ናቸው። እነሱ ተምረዋል። ምንጩ ይለያያል፣ ግን ተምረዋል። ሌላ misconception ደግሞ አለ። ቲያትር የተሰጥኦ ጉዳይ ነው የሚሉ አሉ። Talent የሚሉት ማለት ነው።
ቲያትር ተሰጥኦ አይደለም። ቲያትር ክህሎት ነው፣ skill ነው። አንዳንዴ ተማሪዎችም አይ እኔ እኮ ተሰጥኦ የለኝም፣ የ acting፣ የ directing፣ playwriting እንደዚህ እንደዚህ ተሰጥኦ የለኝም። ተሰጥኦ አያስፈልገውም። የሚያስፈልገው ክህሎት ነው። ክህሎት ደግሞ ይዳብራል። እንደው ወደ ዘፈኑ ብትሄድ ዘፋኝ ለመሆን ምናልባት የድምፅ ቅላጼ የምን የምን ተሰጥኦ ሊያስፈልግ ይችል ይሆናል። ይሄኛው በሆነ ምርምር ጥናት ውስጥ አንድን character የመምሰል፣ አንድን character ስጋ ደም አጥንት አልብሰህ ወደ መድረክ ይዞ የመውጣት፣ የመጻፍ፣ የድርሰት እነዚህ እነዚህ ነገሮች ናቸው። እነዚህ በጥልቀት ማሰብ በራሱ ክህሎት ነው በነገራችን ላይ አይደለም። ያንን ክህሎትን ማዳበር፣ ቴክኒኮቹን በደንብ ማወቅ፣ ሳይንሱን በደንብ ማወቅ፣ እንደዛ እያደረግክ እየዳበርክ ከመጣህ ያንን ማሻሻል ትችላለህ። ለዚህ ነው ትምህርት በጣም ያስፈልገዋል የሚባለው፣ በጣም ያስፈልገዋል እና የሚዳብር ክህሎት ነው። እሱ ላይ በጣም መስራት። ስለዚህ ምን ይመጣል መሰላችሁ misconception ያልኩት፣ ተሰጥኦ ነው ብሎ የሚያስቡ ሰዎች ዩኒቨርሲቲው አያስፈልግም፣ ትምህርት አያስፈልግም ወደሚለው ነው የሚመጡት። እነዚህ ሰዎች ደግሞ ማህበረሰብ አላቸው። ለምንድን ነው ቲያትር የምትማረው? ምን እነ እንትና ዝም ብሎ እየሰሩ አይደለም? እናንተ ተሰጥኦ አለህ ምናምን የሚሉት ነገር በቃ እዚህ ጋር ነው አሁን ትልቅ አለመግባባት የሚፈጠረው። ክህሎት እስከሆነ ድረስ ስልጠና፣ ትምህርት በጣም ያስፈልገዋል፣ በጣም ያስፈልገዋል። ያንን ማዳበር እና ይቻላል። ሌላ ሰው ነው የምትሆነው። እኔ ከግል ህይወቴ ልንገር፣ እኔ አይናፋር ነበርኩ አልኳችሁ አይደለ? ሰው ፊት እንደዚህ ቆሜ ማውራት ብዙ ብዙ ደፋር አይደለሁም፣ ብዙ ደፋር አይደለሁም። በዚህ ልክ አሁን እንዳወራ ያደረገኝም ቲያትር ነው። ቀይሮኛል፣ በጣም ቀይሮኛል። መድረክ ላይ ወጥቼ በምሰራ ሰዓት እንደውም ወደ acting ኡ ነበረ ማደላው በነገራችን ላይ ከ directing በፊትና acting ላይ በጣም እሳተፍ ነበረ። እዛ ደረጃ እንደወጣና ያ ሁሉ ህዝብ መሀል ቆሜ እንድሰራ ያደረገኝ አራተኛ ዓመት ሆኜ ሀገር ፍቅር ቲያትር እንግዲህ ተመልካች ሲሞላ እንዴት እንደሚያስፈራ ታውቁታላችሁ።
በሀገረ አሜሪካ ሜሪላንድ ግዛትና አካባቢ ላይ ለምትገኙ እህቶቻችን ምርጥ ዜና ይዘን መጥተናል። ሪያ ብራውስ ቅንድባችሁን ombre tattoo ልሰራችሁ እናንተን እየጠበቀች ነው።
እንዲሁም ደግሞ ኢትዮ Event Styling የቤተሰብ ፕሮግራም፣ ድግስ፣ የተለያዩ ዝግጅቶች ካላችሁ ፏ ድምቅ ሸብረክ አድርገው ያሰናዱላችኋል። ሁለቱንም screen ላይ በምናስቀምጠው ስልክ ማግኘት ትችላላችሁ። ደውሉ።
መደወል ነው፣ ሰዓት የለም።
ያደረገኝ አራተኛ ዓመት ሆኜ ሀገር ፍቅር ቲያትር እንግዲህ ተመልካች ሲሞላ እንዴት እንደሚያስፈራ ታውቁታላችሁ። እዛ መድረክ ላይ ወጥቼ እስከ መስራት ድረስ ሁለት ሰዎች ጋር መቆምና ማውራት የምፈራ ልጅ እዛ ላይ ወጥቼ እንድሰራ ያደረገኝ በዛ ጊዜ እንግዲህ አስቡት፣ ተማሪ ሆኜ ቲያትር ነው መሀል ላይ ያለው ከዚህኛው ወደዚህኛው ያሸጋገረኝ። ተሰጥኦ ቢሆን የተሰጥኦ ጉዳይ ነው። ብዙም እዛ ደረጃ ላልደርስ ሁሉ እችላለሁ። ክህሎት ነው። ክህሎትን ተቀብዬው እሱን ነገር ግን ማሻሻል እንዳለብኝ ከዜሮ ያስጀምሮኝ በመምህራኖቼም በራሴም ጥረት የሆነ ደረጃ ላይ አደርሶኛል። ክህሎቴ እየዳበረ እየዳበረ መጣ ማለት ነው። እንደዛ እየሆነ ነው የተለወጠ የመጣውና እዛ ላይ በጣም መስራት፣ መሰልጠን፣ ማንበብ፣ መቆፈር፣ በየጊዜው በጥልቀት ማሰብ። ላይ ላይ የሚያስብ ሰው ቲያትረኛ አይሆንም። በየትኛውም በጽሁፉም በለው እንደው ሂስ ለመስጠትም በትወናውም በዝግጅቱም ላይ ላይ ማሰብ አይፈቅድም ቲያትር። በጥልቀት በደንብ መመራመር፣ ነገሮችን ከተለያየ angle መመልከት ሁሉ ይጠይቃል። እንደዛ ሲሆን ብቁ ባለሙያ ትሆናለህ ማለት ነው። ውጮቹ በሚያከብሩት ልክ አገራችን ውስጥም እየተከበረ ይመጣል። ዋናው ኃላፊነት ግን ባለሙያው ላይ ነው ያለው።
ክህሎትና talent ያልከው ላይ ዶክተር፣ ቲያትር ክህሎት ነው። እሱ በጣም ጥሩ መልስ፣ አንተ ራስህንም ምሳሌ አድርገህ በደንብ ነገርከን። Talent ያላቸው ልጆች ደግሞ ክህሎቱ ጋር ሲታከል አሪፍ ይሆናል ወይም እንደውም more የዳበረና እውቀት ያለው ይሆናል ወደሚለው ይወስደናል አይደለ?
ተጨማሪ ነው የሚሆነ ማለት talent እኮ አይጠላም። ተሰጥኦ ነው። ተሰጥኦ የተሰጠህን ነገር አጠላውም እኮ። በራሱ ግን ቲያትረኛ አያደርግህም።
ብቻውን
ስለ ቲያትር ስናወራ ሳይንስ ነው ብለናል። እንትኖች አሉት፣ መርሆች አሉት። ለምሳሌ ለመተወን ገጸ ባህሪ ለማግኘት እኮ የምትከተላቸው መርሆች አሉ አይደለ? የምትሄድባቸው መንገዶች አሉ። እና እነሱን ነገሮች ይዘህ እዛ ተሰጥኦ ላይ ማበር እንትን ማድረግ ምንድን ነው ደምረህ መስራት። እነዚህ መንገዶች ምልህ በየጊዜው ዝም ብለህ ማጥናት ብቻ አይደለም።
የተግባር ትምህርት ስለሆነ ቲያትር እነሱን ደግሞ በተግባር መፈተን ክህሎቱ እዚህ ጋር ነው የሚመጣው። እና ልትሳሳት ትችላለህ። እንደ ልብ መድረኩን ላትሄድበት ትችላለህ። መድረክ አሁን ለሌላው ሰው ዝም ብሎ ባዶ ነው የሚመስለው አይደለም እንዴ? መስመሮች እኮ አሉት፣ ያው ታውቁታላችሁ አይደል? ቋንቋዎች ናቸው እዚህ ላይ ያሉ ነገሮች። የምንራመድበት መንገድ ራሱ ይለያል። እነዚህን የማዳበር ጉዳይ ነው። እነዛ አሁን ደንበኛ ዝም ብሎ በተሰጥኦ ብቻ የሚሰሩ ሳይሆን ክህሎትን ጭምር የሚጨምሩ ናቸው። ስለዚህ ተሰጥኦ ካለ በቀላሉ ያንን ነገር ልትይዘው ትችላለህ። Character ን በቀላሉ ልታመጣው ትችላለህ። ነገር ግን በተሰጥኦ ብቻ አንድን ሰው ልታጠናው አትችልም። እኔ ገጸ ባህሪ ሆኜ ብመጣ እኔን ለማጥናት ከተሰጥኦ በላይ ክህሎት ነው የሚያስፈልገው። ያጠናን ስልቶችን ማወቅ ነው። ያለበለዛ እኔን ዝም ብለህ ልታስመስል ትችላለህ። እንደኔ acting as if ምንለው አለ። ዝም ብሎ እንደ ገሌ ብሎ አሁን ህፃን ሆነን የምንሰራቸው ነገሮች አሉ አይደለም፣ የምንጫወታቸው፣ እነሷን pretend የማድረግ acting as if ምንለው አይደለም። ወደ imitation ስንመጣ ግን completely የተለየ ነገር ነው። እሱ ሂደቶች አሉት። የኔን ፍልስፍና ማወቅ ያስፈልጋል። የኔን የህይወት አተያይ ማወቅ ያስፈልጋል። ውስጤ ገብተህ ስጋ ደም አጥንቴን በደንብ መመርመር፣ አተነፋፈሴን በደንብ ማወቅ፣ ማስበው አስተሳሰቤን በደንብ ማወቅ ያስፈልጋል። ከዛ የኔን የሆኑ ነገሮችን ትወርስና እንደኔ ትናገራለህ፣ እንደኔ ታስባለህ፣ ልብ ምትህ እንደኔ ይሆናል፣ እንደኔ ትራመዳለህ፣ እንደኔ ታያለህ ነገሮችን፣ የድምፅ አወጣጤን እንደኔ ትወስዳለህ። ከቻልክ የድምፅ ቀለሜን ታስመስለዋለህ። ከተቻለ ነው የምልህ። ካልሆነ ግን ቢያንስ እንደው ይሄ ስሜቴን እንዴት አድርጌ ነው የምገልጸው፣ ስሜቴን እንዴት ነው የምቆጣጠረው፣ ሌላ ውጫዊ ነገሮቹ እንዳሉ ሆኖ እነዚህን ሁሉ የማጥናት ኃላፊነት አለ actor ኡ ላይ። ይህንን የማስጠናት ኃላፊነት ዳይሬክተሩ ላይ አለ። መነሻችን ጽሁፉ ነው አይደለም። እነዚህም በሙሉ ደንበኛ በየጊዜው እየዳበሩ የሚሄዱ በስልጠና የሚታገዙ እንትኖች ናቸው፣ የክህሎት ስራዎች ናቸው። እነዚህ እያዳበርከው ትመጣለህ ልልህ ነው። ያንን ለማለት ነው።
በጣም አሪፍ። እንዲሁ በየመሀሉ ሙያዊ ነገሮችን ያው ከአንተ ብዙ ስለምናገኝ አስተያየት እየጠየቅን እንሄዳለን። እና ከግቢ በኋላስ ወደ ቀጥታ ወደ directing ነው የገባው ወይንስ የቶንክ ምን ተፈጠረ?
አዎ፣ ግቢ እያለሁ ራሱ ቅድም እንዳልኳችሁ ወደ ትወናው አደላ ነበር። የተለያዩ እንትኖች ላይ ሰራ ነበረ። የራሴም ጽሁፍ ነበረኝ፣ ራሴም direct ያደረግኩት። ደፋር ነበርኩ እና እንዳልኳችሁ ነው። አዎ፣ ብዙ ነገር ያስፈልገኛል ብዬ ስላሰብኩ፣ ስለ ተሰጥኦ ስላልተጨነቅኩ፣ ተሰጥኦ ብቻ ነው ብዬ ባስብ ተሰጥኦ የለኝም ብዬ ተወው ነበረ። ሌላ department ገባ ነበረ። ክህሎት መሆኑን ስለገባኝ፣ እንደሚዳብርም ስላወቅኩኝ፣ ፍንጭም ስላየው እነሱን ነገሮች ሰራ ነበርና ትወናው ላይ እሳተፋለሁ። ጽሁፍና ዝግጅትም ነበረኝ። ባህል ማዕከል እንደሆነ ተመልካች ያሳይተናል። ከዛ በኋላ ጥሩ ጥሩ መምህራኖች ነበሩኝ። በተለይ ነቢዩ ተካልኝ የሚባል በጣም በጣም አሳቢ፣ ማሰብ ክህሎት ነው ብያቸዋለሁ። ደንበኛ ያንን ክህሎት የተላበሰ በጣም ግዙፍ መምህር እሱ ነበረኝ። ጌታቸው ታረቀ የሚባል የተለየ ፍልስፍና የሚከተል በጣም ጎበዝ፣ ሁለቱም በጣም ጎበዞች ናቸው። በነገራችን ላይ ከሌላ አሁን ነቢዩ ተካልኝ ከ law ነው የመጣው። ይሄ የነፍስ የሚፈልገው አለ አይደለ? ጌታቸው ታረቀኝ በጣም በጣም ጎበዝ ነው። በጣም ጎበዝ መምህር ነው እና እነዚህ ሰዎች የሰጡኝ ነገር ለእኔ በጣም ጠቃሚ ነው። ስለዚህ ደራሲው በሰማይ ቤት የሚል ትንሽ ወጣ ያለ ድርሰት ነበረው ጌታቸው ታረቀኝ። Character ኦቹ ሰማይ ቤት ናቸው ያሉት። ይሄ የተለያየ ልቦለድ ላይ እንደዚህ ተውኔት ላይ የሞቱ ገጸ ባህሪያት ሰማይ ቤት ተገናኝተው ነው እና ከዛ ውስጥ አንዱ ጅሉሞሮ ነው የጸጋዬ ገብረመድኅን። ከባድ ነው character ኡ እና እሱን ነበር ስሰራ የነበረው። ከዛ ቲያትሩ ወደ ሀገር ፍቅር ሲሄድ አብረው ከሄዱ ተዋንያን ውስጥ አንዱ እኔ ነኝ። የተወሰኑት ተቀይረዋል። እኔ ግን እዛ ድረስ ሄጄ ሰርቻለሁ። እንግዲህ ለረዥም ደቂቃዎች ምናልባት ለ2 ሰዓት ያህል ራስን በጣም አጣሞ ሰውነትን ሰባብሮ ስትናገርም ስትሄድም እንደዛው ነገር ነው። በጣም challenging ነበረ እና እሱን ስንሰራ ነበር። በጣም በርካታ ተመልካች ኖሮ ማለት ነው። እና እንደዛ እያደረግኩ እዛ ቆየው። ከዛ በኋላ ህጻናትና ወጣቶች ቲያትር ቤት ተቀጠርኩ፣ እንደተመረቅኩ ማለት ነው። ሳምንት ነው የቆየሁት እና ቀጥታ ወደ ጂንካ ነው የሄድኩት። ከዛ በኋላ ወጥቼ ጂንካ ሄድኩኝ። እዛ አንድ አመት ተኩል አካባቢ፣ ለ2 አመት የተጠጋ ጊዜ ቆየሁ። ከዛ ዲላ ሄድኩ፣ አንድ አመት አካባቢ ቆየሁ። ቀጥታ አዲስ አበባ መጣሁ ማለት ነው። አዲስ አበባ ቲያትርና ባህል አዳራሽ ገባሁ። እዛ ነው እንግዲህ ዝግጅት የሚባለውን ነገር የመስራትና በዛ ህይወቴን የመቀጠል ሀሳብ በደንብ የመጣልኝ። ዝግጅቱን እንዴት ነው ከትወና ወደ ዝግጅት የመጣው ብትለኝ፣ ጂንካ እያለሁ እነዚህ አማተሮችን ማደራጀት፣ ማሰልጠን፣ እነሱን ማሰራት ነገር ነበር እና ዲላም እንደዛ ተመሳሳይ ነው። በዛ ውስጥ ነው እንግዲህ ልጆቹን ለማሰልጠንና የሆነ ደረጃ ለማብቃት በማደርገው ጥረቱ ውስጥ ያ የተለያዩ ቲያትሮችን አዘጋጅ ምንል ነበር እና ከባድ ነው ልጆቹ ገናም ስለሆኑ ማለት ነው። እሱ ነገር እኔም በጣም አስተምሮኛል። በጣም ከዛ ካፈሩ ላይ ነው የተማርኩት፣ ከምሸከመው አግዳሚ ወንበር ከዛ ውስጥ ነው የተማርኩት። እኔ በጣም ግቢ የራሱን የሆነ አስተዋጽኦ አድርጎልኛል። ግን የበለጠ እነዛ ነገሮች ገርተውኛል እና ተሞልቼ ነው የመጣሁት ወደ አዲስ አበባ ስመጣ። ከዛ ቀጥታ ወደ ዝግጅቱ ነው የገባሁት።
መሸጋገሪያ የሆነ የጂንካው experience ማለት
አዎ።
Practical።
አዎ፣ በተግባር ራሴን በደንብ በደንብ እንድፈትሽ ያደረገኝና እሱ ነገር ጠቅሞኛል። መሄዴ በጣም ጠቅሞኛል ወደዛ።
በተለይ ደግሞ ለነገሩ አዲስ የሆኑ ሰዎችን ምንድን ነው ቲያትር የሚለውን ማስረዳቱ ምኑም በጣም ከባድ ስለሚሆን
አዎ፣ በጣም ከባድ ነው። ሩቅ ነው ጂንካ እንደምታውቁት።
አንድ ላይ የዳበረ ይመጣል።
እንዴ በጣም ሩቅ ነው። የህዝብ ማመላለሻ አይገባም ነበር አሁን እኛ በሄድንበት ሰዓት። ስለዚህ ያለ አማራጭ ሁለት ነው። ወይ ቀጥታ ከአዲስ አበባ በአውሮፕላን መሄድ ነው፣ ካልሆነ እስከ አርባ ምንጭ ድረስ በህዝብ ማመላለሻ እንሄድና ከአርባ ምንጭ በኋላ ራሱ 200 ምናምን ኪሎ ሜትር ነው፣ በጣም ሩቅ ነው። እና ከዛ በኋላ የጭነት መኪና ምናምን ጠብቀን ነው የምንሄደው። ምን ያህል እንግዲህ አድካሚ እንደነበረ አስቡ። መንገዱ በጣም ጠመዝማዛ ነው። ያን ሁሉ ኪሎ ሜትር ሄደን ግን የምናገኛት ሀገር በጣም የምትገርም ናት። እንደ ጂንካ አጋጣሚው ብታገኙና ብትሄዱ እኔ ደስ ይለኛል።
ምን አይነት
መንገዱ በጣም በረሃ ነው፣ ሙቀቱ ኃይለኛ ነው እንግዲህ እና ብዙ ብዙ ተስፋ አታደርግም ስትሄድ፣ በቃ አስፈሪ ነው የሚመስለው። መንገዱ ራሱ በጣም አስፈሪ ነው። በነገራችን ላይ አንዳንዴ ዳገት መውጣት እየከበደው መኪናው እንወርዳለን። ወርደን ሁሉ በእግራችን አሁን የምንሮጥበት ጊዜ አለ። መኪናው ዳገቱን ወጥቶ ጨርሶ እንደገና እንወጣለን። እንደዛ እንደዛ አይነት ነገር አለ። ክረምት ላይ የሚያስፈራ ነገር አለ። የሆነ ቦታ በተለይ ብዙ መኪናዎችንና ሰዎችን ይዞ የሚሄድ ጎርፍ ድንገት ይመጣል። አሸዋማ ነገር አለ፣ አታውቀውም። እንደዚህ በዛ ነገር ውስጥ ነው ሄደን ጂንካ ስንደርስ ለምለም ነው። አይገርማችሁ? በጣም ለምለም ነው። አረንጓዴ ነው የምታዩት። ሰው የዛያኑ ያህል ለምለም ነው። በቃ ንጹህ ሰው ልቡን ፊቱ ላይ የምታየው ሰው አለ አይደለም? እንደዛ አይነት ሰዎች ያሉበት ነው እና በጣም ተመችቶኝ ነበር የኖርኩት እዛ። እና በዛ ቲያትር እንግዲህ አዲስ ነው፣ ያንን ሁሉ አቋርጦ አይሄዱም ከአዲስ አበባ ሲሄዱና ለእነሱ ሁሉ ማስረዳት ይኖርብኛል። ሌላ ደግሞ የመንግስት ሰራተኞችም ነበሩ በሌላ ሙያ ውስጥ ያሉ ቲያትር መስራት የሚፈልጉ፣ እነሱንም ቀላቅዬ አንዱ አንዱን እንዲያስተምረው እያደረግኩ ነበር ስራ የነበረው። እዛ ውስጥ እኔም ተምሬያለሁ እና ብዙ ነገሬ እዛ ነው። ከዛ ዲላ ያው ቅርብ ነው ለሐዋሳም፣ እሱ ብዙ አላስቸገረኝም ነበር።
ሀመር ማለት ነው አይደል? ጂንካ?
አዎ፣ ወደዛ አካባቢ ነው። የፍቅረ ማርቆስ ደስታ ከቡስካ በስተጀርባ መጽሐፉ ሲታተም ለምሳሌ እዛ ነበርኩኝ እኔ። ይዞት ሲመጣ እሱ ላይ የነበረው ደስታ፣ ቀጥታ ከአውሮፕላኑ ወርዶ ወደ እኛ ቢሮ ነው የመጣው። ባህልና ስፖርት ቢሮ ነበር ያን የነበርኩበት እኔና ባህልና ቱሪዝም እንደዚህ እና በጣም ልዩ ስሜት ነበረ። እዛ ላይ የምታያቸውን ህይወቶች ከሞላ ጎደል እዛ የሚታዩ ናቸው እና በጣም የሚናፈቅ አካባቢ ነው። በጣም የሚናፈቅ አካባቢ ደስ ይላል በጣም።
እኔ በሱ መጽሐፍ ሁለት የሚገርሙ አጋጣሚዎች አሉኝ። ከቡስካ በስተጀርባ ወይም ድንግል ውበት ነው የሚለው የፍቅረ ማርቆስ መጽሐፍ። እሱን በጣም ልጅ ሆኜ፣ የስድስተኛ ክፍል ተማሪ ሆኜ ናሆም የሚባል ጓደኛ ነበረኝ። የተዋዋስን እናነባለን ከእሱ ጋር። ከዛ በኋላ ደግሞ እንደገና የዘርሴዎች ፍቅር ቀጣዩን አነበው ነው። በጣም በጣም ይገርማሉ። እነ character ኦቹን አስታውሳቸዋለሁ። እነ ዳልቲ ገልዲ ከሎቦራ ምናምን ካርለት አለች ፈረንጇ ሄደችው እና Adventure time ነው ያኔ የምንጓጓበት ሁሉንም ለማድረግ እና ወደዛ መጥፋት ጀምረን።
አዎ፣ በእግርህ?
አዎ፣ በዛ ለመሄድ።
አይ፣ በጣም ከባድ ነው።
ሂደን በጣም ረዥም መንገድ ማለት ነው።
እውነትህን ነው።
ከ7 ኪሎ ሜትር በላይ፣ አዎ፣ አስታውሳለሁ። ተማምለን ከጓደኛዬ ጋር እንደውም እኔ 7 ኪሎ ሜትር ያህል ከሄድኩ በኋላ ሌላ አይነት ስምምነት አድርገን ተመለስኩ።
እንዴ፣ በጣም ከባድ ነው።
እኔ እሱ ሂዶ አድሮ ምናምን ረዥም መንገድ ካለፈ በኋላ ከአንድ ቀን በኋላ ተይዞ ተመለሰ በቤተሰቦቹ እና ይሄንን
ይሄ በጣም ከባድ ነው። የሚገርም ከመጽሐፉ በኋላ በጣም በርካታ ህዝብ ይመጣ ነበር።
አዎ፣ በጣም በጣም።
አዎ፣ ቱሪስቶች በጣም በጣም ቁጥራቸው ጨምሮ ነበረ እና የተለየ ነገር ነው። ሙዚቃም ተሰርቶለታል እኮ የጎሳዬ ይመስለኛል።
ኢቫንጋዲ።
አዎ፣ ወደዛ አካባቢ ነው እና ልዩ አብዮት ፈጥሮ ነበረ ያ መጽሐፍ። በጣም ይገርመን ነበር እኛ ራሱ እና እንደዛ አይነት ሰዎች ናቸው። በጣም የዋሆች ናቸው እና ደስ ይለዋል ከእነሱ ጋር እንትን ማድረግ።
እጅግ በጣም።
ቲያትር አዲስ ስለሆነ ግን እኔን ያለፋኝ ነበረ በወቅቱ። በዛ መልፋት ውስጥ ግን ተምሬያለሁ ብዙ ነገር።
እሱን recognize አድርገውት አብሯቸው የሚኖርበት ሁኔታ ያስቀና ነበር እና ይህንን ልነግረው ሄጄ ሁለተኛ አጋጣሚ ያልኩት ይሄ ነው።
እንዴ በጣም።
ዋሊያ መጽሐፍት ውይይት አዘጋጅቶ ነበር የሆነ ጊዜ እና እሱ መጥቶ
ፍቅረ ማርቆስ።
በዚህ አጋጣሚ እንደውም ይህንን እነግረዋለሁ ብዬ ሄጄ ውይይቱ ላይ እንቅልፍ ወሰደኝ። እንቅልፍ ወስዶኝ አመለስ። በጣም ድካም ነበር የዛን ሰሞን፣ ልምምድ ምናምን ነበረብን እና ገና ግቢ የገባን ሰሞን ነው ይሄ freshman አካባቢ እና ሁለቱም በጣም የሚገርመኝ።
አዎ፣ በጣም በጣም የሚገርም ነው። ፍቅረ ማርቆስ በጣም ጎበዝ ጸሐፊ ነው።
በጣም አዎ።
እንግዲህ እኛ ስንሄድ መምህር ነበር ያላመደንም እሱ ነው። የዚህ የስነ ጽሁፍ ምናምን ፍላጎቱ በጣም ከፍተኛ ነበረ እና እንደዚህ አይነት ሰዎችን ይቀርባል፣ ያወራል፣ ምን ይላል። የኬሚስትሪ መምህር ነበረ እዛ high school እና ግን በጣም የሚገርም አመለካከት ያለው ሰው ነው። የሁሉንም ሰው ቀልብ የሳበ ልቦለድ ነበር። በተለይ የመጀመሪያው በጣም በጣም የሚገርም ነበረ እና ባትሄድ በእግርህ አይገርመኝም። በጣም ይወስዳል። በጣም ከባድ ነው። ከዛ በቃ ከጂንካ ዲላ ነው የሄድኩት። ዲላ ሄድኩ። እዛም ከአንድ አመት በላይ ነው የቆየሁት። በጣም ጥሩ ልጆች ናቸው፣ ግን የቲያትር ልምድ አላቸው ማለት ያያሉ። ቲያትርም ይሄዳል በብዛት ወደዛ። አዳራሹም አሪፍ ነው። በጣም ጥሩ አዳራሽ አለ እና አዲስ አይደሉም ለቲያትር። ግን ያው አብረህ ስትሰራ ምን ስትል በተለይ ተለቅ ተለቅ ያሉ እነ ካሊጉላን ምናምን ሁሉ እዛ ሰርተን ነበረ። እነዛ ልጆች በዛ ልክ ማብቃትና አብሮ መብቃት የሚያስፈልግ ነበር። በየጊዜው ቲያትሮች እንሰራለን፣ እናሳያለን፣ እንላለን እና እነዚህ ነገሮች ናቸው ዝግጅት የሚባለውን ነገር በደንብ ትኩረት እንድሰጠው ያደረገኝ። በጣም ለህይወት በጣም ጠቃሚም ጭምር ስለሆነ በዛው ቀጠልኩኝ ማለት ነው። ከዛ አዲስ አበባ ቲያትርና ባህል አዳራሽ ድንገት ነው የመጣሁት። የሚገርማችሁ ለእረፍት ነው የመጣሁት እና አንድ የስልጠና manual ለማዘጋጀት ነበር የመጣሁት የነበረው ዝም ብዬ በእረፍት ሰዓቴ በግሌ ማለት ነው። ከዛ ከረፈደ በኋላ ማስታወቂያውን አይቼ ሄጄ ለምኛቸው መዝግቡኝ ብዬ።
ማስታወቂያ አልፎ ማለት ነው።
አልፎ ጊዜው በጣም አልፏል። እና ተባበሩኝ በጣም ጥሩ ሰዎች ስለነበሩ። ከዛ እዛ ገባው፣ ተወዳደርኩና ገባው። ከዛ የመጀመሪያ በትወናው ተሳትፌ ያለው የከርቸሌው ዘፋኝ የሚል የሰራዊት ፍቅሬ ድርሰት ነው እና እዛ ላይ ሰራው። ከዛ ቀጥታ ወደ ዝግጅቱ ነው የገባሁት እና የመጀመሪያው ቆንጆዎቹ የሚባል የሙሉ ጊዜ ቲያትር ዘውዱ አበጋዝ ነው።
የሰርቅ ዳንኤል አይደለም?
አይደለም።
ልቦለዱ አይደለም?
አይደለም። ይሄ የእንትና ነው የዶስቶቭስኪ ከዛ
ትርጉም።
Brothers Karamazov የሚባል መጽሐፍ አለ እና ከሱ ላይ እንደገና ከ Crime and Punishment ላይ እንደዛ ወስዶ የሆኑ character ኦችና የሆኑ ሁኔታዎችን አንድ ደራሲ የጻፈው ነው ቪክቶር ሮዞቭ የሚባል። እሱን ወደ እኛ adapt ያደረገው እንትና ነው ዘውዱ አበጋዝ የሚባል በጣም ጎበዝ ሰው ነው፣ በጣም አንባቢ። እሱ ነው የእሱን ድርሰት ነው የሰራሁት። ከባድ ነበረ ለእኔ በወቅቱ። አንደኛ ገና ከክፍለ ሀገር የመጣው ሰው ነኝ። በዛ እድሜ ወጣትም ነበርኩኝ ገና። እዛ በጣም ልምድ ያላቸው አዲስ አበባ ውስጥ የቲያትር ቤት ውስጥ ሲሰሩ የነበሩ ሰዎች ነበሩና ዝግጅትን የሚያክል ነገር ቲያትርን አንድን ተውኔት ወይ ልትገለው ወይ ልታነሳው ትችላለህ። ወሳኝ ነው አዘጋጁ ለአንድ ቲያትርና እሱን አምኖ መስጠት በጣም ከባድ ነበር።
ዝም ብዬ በድፍረት ተወዳደርኩ። የ proposal ነው የምናቀርበው ለማዘጋጀት። በኮሚቴዎች ታየ፣ እሱ ተመረጠ።
ያንተ ተመረጠ?
አዎ።
አሸነፈ።
ከዛ በኋላ አዎ፣ ማሳመን ደግሞ ይጠይቀኝ ነበር።
ሁሉ ሰዎች።
ሁሉንም አይደለም። አሁን በጣም ቅን ሰዎች ደግሞ አሉ ማለት የተረዱኝ። እነዛም ቅኖች እኮ ናቸው፣ ልክ ናቸው በራሳቸው መንገድ። የእሁድ ቲያትር ማለት የቲያትር ቤቶች ትልቅ ቲያትር የሚቀርብበት ነው። መደበኛ ፕሮግራማቸው ነው በነገራችን ላይ እሁድ። እና ሲመረጥም ገምጋሚ ኮሚቴዎች ይሄን ለእሁድ፣ ይሄንን ለአርብ፣ ይሄን ምናምን እያሉ ነው ተውኔት የሚመርጡት። እና ጥሩ ደረጃ የሚሰጠው ቲያትር የሚቀርብበት ነው። ስለዚህ እነዛ ሰዎች እኔን ሲያዩ ባይደነግጡ እኔ ልገረምም አይገባም። ምክንያቱም ተመልካቻቸውን ይዞባቸው ይጠፋል። ኃላፊነት የሚወስድ ሰው ያስፈልጋል። በደንብ በእድሜም የበሰለ፣ በእውቀትም የበሰለ፣ የሚተማመኑበት ሰው ያስፈልጋል። ዞሮ ዞሮ አልተቀየምኳቸውም ልላችሁ ነው። ልክ ናቸው። ሁለት ልኮች ናቸው አሁን የተጋጩ የነበረው። እኔም ልክ ነኝ በራሴ፣ ምክንያቱም እኔ እነሱ የማያውቁት ህይወት ነበረኝ። ጂንካ በጣም ለፍቼ ነው የመጣሁት። ዲላ ለፍቼ ነው የመጣሁት። ስለዚህ ዝግጅት ለእኔ ብዙ አዲስ ነገር አልነበረም። ስለዚህ እነዚህ ነገሮች ማጣጣም ነው የነበረብኝና እነዛን ሰዎች እመኑኝ ብሎ መናገሩ ብዙም ዋጋ የለውም። Proposal ማቅረብ ነው። እዛ ላይ አዩ። ሊጥሉት እኮ ሊችሉ ነበር። በነገራችን ላይ ቅንነታቸውም ጭምር ነው። በቃ እስቲ ይህንን ሰርቶታል፣ ፕሮፖዛሉ ጥሩ ነው ብለው አሳለፉ። ከዛ በኋላ ግን ስጋቱ አለ። ስለዚህ ያንን መቅረፍ የነበረብኝ በምንድን ነው? በማሳየት ነው፣ በመስራት ነው።
Prove ማለት ነው።
አዎ። ከዛ ዝግጅቱ ላይ ከገባን በኋላ መጀመሪያ ድርሰቱ ላይ ከዘውዱ ጋር በደንብ ሰራን። እረፍት ወስጄ ቤት የገባው ለ15 ቀን። እንደውም ዘውዱን አላሳየህም ሁሉ ብዬው ነበር ደራሲውን። ምክንያቱም በቃ አሁን ስለምትረብሸኝ በየሰዓቱ እንዲህ እንዲህ ያድርግ፣ በቃ እኔ ሰርቼ ልምጣ፣ ከዛ በኋላ ላሳየህ አልኩት። ሰርቼ መጣው። ድርሰቱን ወደኛ የበለጠ ወደኛ ማምጣት ማለት ነው። እንደዛ አድርጌ ወስጄ ሰጠሁት። በጣም ከፍተኛ ደስታ ነው የተሰማው። ከዛ በኋላ ወደ ዝግጅቱ ደግሞ መጣው። ተግባሩ አለ። እዛ ላይ ትልልቅ ሰዎችን ነው cast አድርጌ ሳሰራ የነበረው። እነ ጋሽ ፋንቱ ማንዶዬ ያሉ፣ ፍቅርተ ወለላ፣ ኤልሳቤጥ መላኩ የሆነች ግዙፍ actress በጣም፣ እነ ዳንኤል ሙሉነህ፣ ተስፋዬ እንደዚህ ነበሩ እና ከእነሱ ሰዎች ጋር ነው መስራት። እነሱ ያስፈሩዋል፣ በጣም ልምድ ያላቸው ናቸው። ስለዚህ ምንድን ነው ማድረግ ያለብኝ? እኔ ላይ መስራት አለብኝ። ዝም ብሎ ቆሞ እኔ እኮ ከእንትን ተመርቄያለሁ፣ እንትን ሰርቻለሁ አይሰራም። እዚህ ጋር መስራት አለብህ፣ በተግባር መስራት አለብህ እና እነዛን ሰዎች ማሳመን ይጠይቃል። ያን ለእኔ እንደ ጥሩ አጋጣሚ ነበረ። ትንሽ እልህም አለብኝ ይመስለኛል። የሆነ ነገር መስራት ፈልጋለሁ፣ ማሳየት ፈልጋለሁ እና በዛ ልክ በጣም ጥሩ ሆኖ ነው የወጣው። ጥሩ ሆኖ ነው የወጣው እና ቲያትር ቤቱ ከሚያነሳቸው ቲያትሮች እንደዚህ በተመልካች ብዛትም በጥራትም በምንም አንዱ ነው ቆንጆዎቹ እና በጣም ስኬታማ ነበር። ከዛ ራሴ ላይ በቃ ይሄ የሆነ እንደ መታበይ አትለውም፣ ግን እንደምችል እኔም ሌሎቹም በደንብ እንዲያውቁት የማድረግ ጉዳይ ነበረ። ከዛ በኋላ ሌላ ሰው ነው ተሻለ። ሌላ ሰው ነው።
Turning point ሆነ።
አዎ፣ ባይሆን ኖሮ ጥሩ አልነበረም። ለቅቄው ልወጣ ነበረ። ጥሩ ስሜት አልነበረም እና ከዛ በኋላ ነው የቀጠልኩት ዝግጅቱ ላይ። ውስጤ ግን ለአንድም ደቂቃ ስለ መታበይና ስለ እንትን አስቤ አላውቅም። አሁንም ዛሬ እንግዲህ ይሄ ከረዥም ዓመት በፊት ነው የነገርኳችሁ፣ ምናልባት 20 ዓመት ምናምን ከዛ በላይ። ዛሬም የሆነ script እጄ ላይ ሲመጣ እንደ አዲስ ነው የምደነግጠው እና እዛ ላይ በጣም መስራት ፈልጋለሁ፣ መለወጥ ፈልጋለሁኝ እና በዛ ውስጥ ነው ተሰርቼ እዚህ የደረስኩት። እንግዲህ አሁን ላለችበት።
የሚገርም ነው።
ማለት እኮ እኔ አሁን ሄጄ ቲያትር ቤት ከነ ዶክተር ተሻለ ጋር ተወዳድሬ ላዘጋጅ እንደዛ እንደማለት እኮ አሁን እኔ ባለሁበት እድሜ
ላዘጋጅ
አዎ ትችላለህ።
አካባቢ ያኔ ያንተ የገጠመ ማለት ነው።
እውነት ነው፣ እውነት ነው።
ከዛ ግን አሳካሁ። በዛ ላይ ደግሞ ተዋናዮቹም
እውነት ነው። ኃላፊነቱ እኔ ጋ ነዋ። አንተ እኮ አሁን መተህ ልትሰራ ስታስብ መፍራቱን አትፍራው። አንዳንድ ፍርሃቶች ጥሩ ናቸው አይደለም፣ እንድትጠነቀቁ ያደርጋል። እንትን ነው ይሄ መታበይና እኔ በቃ ማን ከማን ያንሳል በሚል አይነት ፉከራ የምትመጣ ከሆነ በጣም አደገኛ ነው። ግን በቃ አይ ይህን ነገር እነዚህ ሰዎች በደንብ ልምድ አላቸው፣ ሰርተዋል ምናምን፣ ለእነሱ መጀመሪያ እውቅና መስጠት ያስፈልጋል። እነሱን ማክበር ያስፈልጋል። ስለዚህ በእነሱ ልክ ልሰራ የምችለውን ነገር ምንድን ነው? ምንድን ነው ከኔ የሚጠበቀው? ምን ያህል ሰዓት ነው መተኛት ያለብኝ? ምን ያህል ሰዓት ነው መስራት ያለብኝ ብሎ መጨነቅ ይጠይቃል። እንደዛ ስትሆን በጣም ጥሩ ስራ ትሰራለህ። ካልሆነ ነው ጉዳቱ የሚሆነው። ብዙ ሰዎች የሚሰናከሉትም በዛው ነው።
እንዲሁ ታቢዮ ሲሆን።
አዎ፣ እንደዛ ሲሆን በጣም መጥፎ ነገር ነው። በጣም መጥፎ ነገር ነው። ይዞህ ነው የሚጠፋው። እነዛ ሰዎች እዛው ናቸው እኮ፣ አንተ ትጠፋለህ። በራስ ችግር፣ እንደ ሌሎች factor ኦች እንዳሉ ሆነው፣ በራስ ችግር እንደ መውደቅ የሚያም ነገር የለም።
ራስ ላይ እንቅፋት መሆን።
አዎ፣ ራስ ላይ የራስህ አመለካከት ጠልፎ ሲጥልህ እንደ መመልከት ራስን እኔ ትልቅ ውድቀት አለ ብዬ አላስብም። ከዛ ውድቀት ራስን መጠበቅ ነው እንግዲህ፣ በቃ ያ ነው ያለው ነገር።
ስለዚህ ያ የመጀመሪያ በአዲስ አበባ ቲያትር ቤት የዝግጅት ልምድ ሆነ ማለት ነው እሱ ቲያትር።
በጣም የዝግጅት ልምዴ የሆነ፣ ልክ ቲያትሩን የመጀመሪያ ስገምግመን ድጋሜ ራሱ አልተገመገመም። ብዙ ጊዜ እንደዚህ አይነት trend አለ። ገምጋሚዎች ያዩና "No, no፣ ይህን ይህን ነገሮች እስቲ ያስተካክሉ፣ ድጋሜ እንየው" ይላሉ። ድጋሜ አልታየም።
በአንድ
በመጀመሪያው እንትን ያለፈው እና ስብሰባ ሁሉ ነበረን። ደራሲው የተናገረው ነገር ምንድን ነው?
በሀገረ አሜሪካ ሜሪላንድ ግዛትና አካባቢ ላይ ለምትገኙ እህቶቻችን ምርጥ ዜና ይዘን መጥተናል። ሪያ ብሮውስ ቅንድባችሁን ombre tattoo ልሰራችሁ እናንተን እየጠበቀች ነው።
እንዲሁም ደግሞ ኢትዮ Event Styling የቤተሰብ ፕሮግራም፣ ድግስ፣ የተለያዩ ዝግጅቶች ካላችሁ ፏ ድምቅ ሸብረክ አድርገው ያሰናዱላችኋል። ሁለቱንም screen ላይ በምናስቀምጠው ስልክ ማግኘት ትችላላችሁ። ደውሉ።
መደወል ነው፣ ሰዓት የለም።
ደራሲው የተናገረው ነገር ምንድን ነው? እኔ ብዙ አላወራም አለ። አንድ ቃል ግን ልናገር ፈልጋለሁ። አሪፍ ወጣት ነህ ነው ያለው። በቃ ወጣት ነበርኩ በዛ እንዳሁኑ አይደለሁም እና ልብህን ያሞቃል።
በደንብ።
በጣም።
ዘውዱ ማለት በጣም ግዙፍ ሰው እኮ ነው። በጣም ግዙፍ ነው። በዛ ወቅት በተለይ በጣም የሚታወቅ ሰው ነው። በጣም ያነባል፣ ይጽፋል። ከሱ እንደዛ መባል ለእኔ ትልቅ ነገር ነው። እንደዛም ሆኖ ግን መቆም አልፈልግም። መታበይ የሚላችሁን ነገር ብዙ አልፈልገውም እና በዛ ውስጥ ራሴን እያሻሻልኩ ምን እያልኩ ነው ገርቼ እዚህ የደረስኩት። እና አሪፍ ወጣት መሆን ትችላላችሁ ነው። እኔ አሁን በዘውዱ ቦታ ከእድሜ አንጻር ነው የምላችሁ። ከእውቀት እሱ ሄደዋል ብዙና ልላችሁ የምችለው ነገር እኔ የቆምኩበት ቦታ ላይ ናችሁ አሁን እናንተ። እኔም ብዙ አልቆየውም ተመርቄ ያኔ እንደዚህ አይነት ነገሮች ሲኖሩ፣ እንደውም የያኔው ተሻለ ቆንጆዎችን ያዘጋጀው በእድሜ ሁሉ ይበልጣችኋል ያኔ፣ ምክንያቱም አንድ 3-4 ዓመት ቆይቻለሁ እኔ። እናንተ ገና አንድ ዓመታችሁ ነው አይደለ?
አንድ ዓመት graduate።
ስለዚህ በቃ እጃችሁ ላይ ነው ያለው እድላችሁ። አሪፍ ወጣት መሆን ትችላላችሁ። አሪፍ ስላችሁ በጣም ጥሩ ወጣት መሆን ትችላላችሁ። ወደ በዛኛውም ደግሞ አማራጭ ነው እና ያንን ነገር በስራ ነው ደግሞ ማሳየት የምትችሉት ብዬ አስባለሁ።
በጣም አሪፍ። እንግዲህ የዝግጅት ህይወት በይፋ ተጀመረ። የመጀመሪያው መልቲሚዲያ የሚባለውን አንተ እንደሰራው ይነገራል።
ብያለው። እንግዲህ አጥኚዎች መጥተው በደንብ ሌላ ካሉ እሱን እናያለን። ግን ከዛ በኋላ ምን ሆነ መሰላችሁ? እንትን ነው፣ ይኸውላችሁ አሁን መንገዴ በጣም ስኬት በስኬት ነው እያልኳችሁ አይደለም። አንዳንዴ ተመልካችንም ላለማሰልቸት በተደጋጋሚ ስለማወራው ይህን ጉዳይ እንደው እንትን እያልኩኝ ነው እንጂ በተለይ አሁን አሁን ላላችሁ ልጆች ማወቅ የሚገባችሁ ነገር አለ። ብዙ ውድቀቶች፣ ብዙ መውጣት መውረዶች አሉ። በጣም ብዙ በህይወቴ በዛ በጉዞዬ ውስጥ ነው የምላችሁ። በተለይ አዲስ አበባ ከመጣ በኋላ በጣም የተፈተንኩበት ጊዜ ነው። ቆንጆዎቹን እያዘጋጀው ያለው ማንም አያውቅም። ምናልባት የተወሰኑ ጊዜያቶች የምበላው አጥቼ ረሃቤን ሊሆን ይችላል የምሰራው፣ ባዶ ሆዴን ነው የምላችሁ። ማንም ግን እንዲያውቅብኝ አልፈልግም። የእኔ ጉዳይ ነው እና ስራዬን መስራት ነበር የምፈልገው። ላለመራብ ብቸኛው አማራጭ መስራት ነው አይደለም? እንደዛ ብዬ ነው የማስበው። እነዛ ውጣ ውረዶች ናቸው ወደ ኋላ የሚጎትቱኝ። በጣም ብዙ ነገሮች ነበሩ። ምናልባት መታረዝ ሁሉ ሊኖር ይችላል። የምትለብሰውን እስከምታጣው ድረስ በቃ የሰው ልጅ የመጨረሻው ደረጃ እሱ ይመስለኛል። እኔ በደንብ አይቼው ነው፣ አይቼው ብቻ ሳይሆን ኖሬበታል። የመጨረሻ የሚባለውን ሰው የሚወርድበትን ደረጃ ነው የምላችሁ። እነሱን ነገሮች ሁሉ አይቻለሁ። ምናልባት አሀ ደሞዝተኛ አይደለህም፣ ገንዘብ የለህም ምናምን ልትሉኝ ትችሉ ይሆናል።
እንዴት ተፈጠረ?
ደሞዝተኛ ነኝ፣ ደሞዝተኛ ነኝ፣ ይበቃኛል። ቤት ኪራይም ርካሽ ነው ምናምን። ሌሎች ሰዎች አሉ በእኔ ህይወት ውስጥ እኔ የሆነ ደረጃ እንድደርስ ዋጋ የከፈሉ ሰዎች አሉ። እነሱን መርሳት አልችልም። ምናልባት ቦታ መቀያየር ካለብን ቦታ መቀያየር ነው። እኔ ለነሱ ስል ደግሞ ዋጋ መክፈል ማለት ነው ብዙ ነገር። ስለዚህ እኔ አንድ ጉርሻ አይዋጥልኝም። እነሱ በዛ ሰዓት እኮ ብዙም ላይኖራቸው ይችላል እያልኩ እያሰብኩ አንድ ጉርሻ አይዋጥልኝም። አንድ ጉርሻ ያ ስሜቴ አሁንም አለ። በነገራችን ላይ በጣም የቅርቤ የምለው ሰው እኔ የሆነ ቦታ ደህና ነገር ልበላ አስቤ ምናልባት ያ ሰው ያንን ነገር አዘጋጅቼለት ካልሆነ ብዙ ደስተኛ አይደለም። አልፈልግም እንደዛ አይነት ነገር እና እነዛ ስሜቶቼ ነበሩ። ስለዚህ ለሆነ ለበጎ ነገር ነው በዛ ልክ
Support የማድረግ ኃላፊነትን
እንትን ሳደርግ ነው። አዎ፣ በጣም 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 በቃ እኔ ባዶ እግሬ መሄድ ካለብኝ ባዶ እግሬ መሄድ አለብኝ። ባዶ እግሯን ሄዳ ያስተማረችኝ ያደረሰችኝ እናት አለችኝ እና እሷ ደግሞ እስቲ አሁን ጫማ ታደርግ አይደለም። እኔ መራብ ካለብኝ እራባለሁ። እሷ ግን እንዲርባት አልፈልግም፣ በፍጹም አልፈልግም። ሌሎች እህቶቼም እንደዛ፣ አባቴም ጭምር ወንድሞቼም ጭምር። ምናልባት ነፍሴ ትንሽ ለእናቴና ለእህቶቼ ስለሚያደላ ነው እሱን ደጋግሜ ማነሳውና anyway በዛ ፈተና ውስጥ ነው ያለፍኩት ነው። አሁን ከስራዬ ብቻ አይደለም ከኑሮዬም እንድትማሩት ነው። ምርጫው የእናንተ ነው። የሚሰማም አድማጭ አለ። የሆነ ቦታ ላይ አልተሳካልኝም ብሎ ትንሽ የቆዘመ የተከዘም ወጣት ካለ ይሳካላል እያልኩ ነው በዚህ ህይወቴ ውስጥ እየነገርኩት ነው ያለሁት እና በዛ ውስጥ ነው ግን መጣር ያለብኝ እና ሁሌ ራሴን የሆነ አሁን ከባድ ሁኔታ ውስጥ እንዳለው እንደ አዘቅት ነው እንደውም የምወስደው እና ግን ምንድን ነው አማራጬ? ወይ እዛ ውስጥ መቅረት ነው ተጨማልቆ፣ ወይ ራሴን መሰላል፣ የጤናማ መሰላል፣ በጥረት በስጋ በደም በአጥንት የተሰራ መሰላል ነው የምላችሁ። ይሄ በሌላ በማጭበርበር ውስጥ አይደለም። በቃ በራሴ ራሴው ቀጥቅጬ የምሰራት መሰላል ታስፈልገኛለች። መውጣው ስራ ማለት ነው። እነዚህ ስራዎች ናቸው ይዘውኝ የወጡት። ከዛ በኋላ ነው እንግዲህ አሁን ያልከው የመልቲ ሚዲያ አይነት አቀራረብ እሱን የአንድ ቀን እስረኞች የሚባል ቲያትር አዘጋጀው። ራስ ቲያትር ነው። ራስ ቲያትር የሄድኩት ለምን መሰላችሁ? የዛን ሰዓት ተመልካች ብዙ አልነበረም። ስትሰሩ ሰዎች ያዩዋቸዋል። በጣም ሰዎች ያዩዋቸዋል። ለመታየት ብላችሁ አትስሩ። Just ስራችሁን ስሩ። አንገታችሁን አቀርቅራችሁ ሰዎች ያዩዋቸዋል። እኔ አዲስ አበባ ቲያትርና ባህል አዳራሽ ሆኜ ቆንጆቹ ሰራው። ከዛ ወዲያው ነው እድገት ያገኘሁት እና ወደ አዲስ አበባ ባህልና ማስታወቂያ ነው የሚባለው ያኔ፣ ወደዛ ቢሮ ገባው ከፍ ብዬ በደሞዝ ማለት ነው። ከዛ በኋላ ራስ ቲያትር ተመልካች እጥረት እየመጣና ቤቱ ትንሽ ችግር ላይ ሲሆን ኃላፊነት ተሰጥቶኝ ነው ወደ ራስ ቲያትር የሄድኩት። ምክንያቱም ትሰራለህ፣ ቤቱን ታነሳዋለህ ብሎ የቢሮ ኃላፊ በወቅቱ የነበረው አቶ ሙላት ንጉሴ ኃላፊነት ሰጥቶኝ ነው የሄድኩት። እኔ ከሆነ ቦታ የመጣው የሆነ ደብዛዛ ሰው፣ ብዙ ምን ማለት ታይ ምን ማለት ግን ደግሞ በተቻለኝ መጠን ስራዬ እንዲታይ አድርጌ የምሰራ ሰው፣ ጥናቶች ያቀርባለሁ፣ ምን እላለሁ፣ ክፍያ ላይኖር ይችላል፣ ችግር የለውም። እና በዛ ውስጥ ግን ሰዎች ያዩዋቸዋል። አነሳኝ፣ እዛ ቦታ ላይ ወሰደኝ። ስለዚህ እንደ አዲስ መስራት፣ የነበረውን ነገር መድገም አዲስ ተመልካች ላያመጣ ይችላል እና አዳዲስ ነገሮችን ማሰብ ያስፈልጋል። መልቲሚዲያ ቲያትር የሚባለው ሀሳብ ዝም ብሎ ከሰማይ ዱብ ያለልኝ እንዳይመስላችሁ፣ በንባብ ነው የመጣው። ማንበብ በጣም ጥሩ ነው። የተለያዩ ነገሮችን ሳነቡ ውጪዎቹ ይጠቀሙታል በጣም፣ እኛ ሀገር ግን አዲስ ነው። ስለዚህ ጠቀመኝ ማለት ነው። አንድ ነገር ያችን መዘዝኩ፣ ከፊልም ጋር አቀናጅቼ መስራት የሚለውን ነገር የመጀመሪያው ነው። ጥናትም ተደርጓል በዛ ቲያትር ዙሪያ እና የመጀመሪያው እንደሆነ ነው የማውቀው እስካሁን ድረስ።
እሱ ከዛ ተመልካች በጣም ብዙ ተመልካች ነው የመለሰው። በጣም ረዥም ሰልፍ ነበረ። ትልልቅ actor ኦች ናቸው የተሳተፉበት የነበረው። ከዛ በኋላ እንዲህ እንዲህ እያለ ነው እንግዲህ ወደ ብሔራዊ ቲያትር ሀገር ፍቅር ገባው። ከዛም በኋላ ሀገር ፍቅር ትወና ላይ ጥምዝ የሚባል ቲያትር እዛ ላይ ሰራ ነበረ።
እንደ ተዋናይ?
አዎ፣ እንደ ተዋናይ እሰራለሁ፣ ጥናቶች አቀርባለሁ። ከዛ አስታጥቃቸው ይሁን ከሚባል አንድ ጎበዝ ጸሐፊ ጋር፣ ትወናም በጣም ጎበዝ ነበረ። ያቺ ትንሿ አዳራሽ እንደ experimental አይነት ስራዎች ሁሉ መስራት እና The Fictitious Battle የሚባል የእንግሊዝኛ play ሁሉ አቅርበን ነበር እና ለማስለመድ ሰው እና ጥሩ ነበረ። የተለያዩ ነገሮች እንዲህ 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 እያልኩ ነው እንግዲህ ወደ ብሔራዊ ቲያትር ቅጥልጥል ኮከቦች፣ ከዛ በኋላ የአና ማስታወሻ፣ ባልቻ አባ ነፍሶንም በ special program አቅርበናል። ካሊጉላ እንደዛ በ special program፣ ከዛ ማን ያዘዋል ነው ያዘጋጀው። ቀጥሎ እንዲህ እንዲህ እያለ ወደ ቤርሙዳ እና አሁን ደግሞ ንጉስ አርማ ደረጃ የደረሰው። እነዚህ ዋና ዋናዎቹ ልጥቀስላችሁ ብዬ ነው። በዛ ውስጥ ነው። የዩኒቨርሲቲ በጣም ብዙ ነው። የዩኒቨርሲቲ የሼክስፒር ስራዎች እንዳሉ ማለት ይቻላል። ትራጀዲዎቹን በጣም ሰርቻቸዋለሁ እነሱን። Even ኮሜዲው ተሰርቷል። ከእናንተ ጋር ነው፣ ከማን ጋር ነው? ከእናንተ ጋር ነው የሰራሁት። ዋዜማ አይደለም እንዴ? አዎ። በጣም ጥሩ ነበረ። በጣም ጥሩ ነበረ። ሌሎች የነ ህንደኬ፣ አሁን ንጉስ አርማን ራሱ ዩኒቨርሲቲ ሰርተነዋል ከተማሪዎች ጋር። ታሪካዊ ስራዎች በጣም ብዙ ሰርቻለሁ። እነ ኤዲፐስ ንጉስንም የነ ሶፎክሌስን ሰርቻለሁ በፊት እና በጣም ብዙ ስራዎች ሰርቻለሁ እዛ፣ እነሱን ብዙ ሳልጠቅስ ነው። ከዛ የእኛ የሬዲዮ ድራማ ለ3 አመት የሚሄድ እዛማ ዝግጅቱ ላይም ነበርኩኝ። እንደዛ አይነት ነገሮች እና አሁንም እንደዛው እየቀጠልኩ ነው። በ challenge ውስጥ አቧራዬን አራግፌ ኑሮዬን መቀጠል፣ ስራዬን መስራት ፈልጋለሁ። ይሄ ነው።
የሚገርም ነው። ወደ ዩኒቨርሲቲ መምህርነቱ እንዴት ነው የመጣው? አሁን አዘጋጅ የሆነውን ዶክተር ተሻለን አየን። ከማዘጋጃ ቤት ወደ ራስ ቲያትር እያለ እያለ ሄደውና እነዛ መሀሎች ውስጥ ነው ወደ ዩኒቨርሲቲ መምህርነት።
አዎ፣ ዩኒቨርሲቲ ሀገር ፍቅር እያለው ነው። ሀገር ፍቅር እያለው ማስታወቂያ ወጣ። ነብዩ ባዬ ነው የነገረኝ። ነብዩ ባዬ ያኔ graduate አድርጎ ሰቅሎ እዛው መምህር ሆኗል። ስለዚህ ማስታወቂያ ወጥቷል አለኝ። ሰው ጠፍቶ አይደለም፣ ልብ አድርጉ። ሌሎች ሰዎች አሉ፣ ትላልቅ ሰዎች የተወዳደሩ። ነብዩ ባዬ ለምን መጣ? አንድ ተሻለ የሚባል የሆነ ሰው ጋር።